ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁ? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ለማታውቁኝ ቤተልሔም እባላለሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ ጎመን በአይብ በጣም የሚጣፍጥ ቆንጆ አድርገን ያው መስቀል እንደመድረሱ ጥሩ አድርገን ደግሞ ዛሬ አይብ በጎመን እንሰራለን። በጣም ትወዱታላችሁ። ቆንጆ አድርገን ነው የምንሰራው። እንግዲህ ዛሬ ገና ወደ እኔ ቻናል እንግዲህ የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼንም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው ስለምትደግፉኝ፣ ስለምታበረታቱኝ በጣም አመሰግናለሁ። ዛሬ እንደዚህ በጣም ቆንጆ የሆነ ጎመን በአይብ እንደዚህ አድርገን ጥሩ አድርገን እንሰራለን። ትወዱታላችሁ። አሁን ወደ ሙሉ ስራው እንግባ። አሁን እዚህ ጋር ለጎመናችን ውሃ እያፈላሁ ነው። ጎመኑን ቀቅለውና ነው የምሰራው። የተወሰነ ጎመን ቀንጥሼ ነው ያመጣሁትና ለአይባችን እንደሚበቃው ያክል ማለት ነው። ቀንጥሼ አጥቤ ነው ያመጣሁት። ይሄ የጉራጌው ሰፋፊ ጎመን አለ አይደለ? ሲመሮ ሳይሆን ያኛው ሰፋፊ ጎመን እሱን ጎመን ነው። ግንድ ግንዱን አላስገባሁትም። ይሄው አሁን ይሄንን እንደዚህ አድርጌ አሁን አብስዬው ደግሞ እመለሳለሁ። ይሄው እንደዚህ ቆንጆ ሆኖ በስሏል። አሁን ጨምቄው ደግሞ አብርጄው ይዤው ደግሞ እመለሳለሁ። በጣም ቆንጆ ሆኖ ነው የበሰለው። አረንጓዴነቱ ራሱ በጣም አለ። ሙክክ በጣም ማለት የለበትም። ይኸው ጎመኑ እንደዚህ ጭምቅ አድርጌ በደንብ አድርጌ አምጥቼዋለሁ። እንግዲህ በጣም ትንሽ ነው የሆነችው። ያው ሲቀቀልና ሲጨመቅ በጣም ትንሽ ነው የሚሆነው። አሁን ይሄንን ድቅቅ አድርጌ እከትፈዋለሁ። ይሄው እንደዚህ ቆንጆ አድርጌ አድቅቄ ከትፌዋለሁ። አሁን ደግሞ ሌላውን ስራ እንሰራለን። አሁን የምሰራበትን መጥበሻ እዚህ ጋር ጥጃለሁ። እሱ ላይ እዚህ ጋር ቅቤ አቅልጫለሁ። እንደውም ትንሽ ረጋ እያለብኝ ነውና እሱን ትንሽ አረግበታለሁ እንደዚህ እና የተወሰነ ሚጥሚጣ አረጋለሁ። ያው ሚጥሚጣ እንደምንፈልገው ነው። አንዳንድ ጊዜ ቃጠል እንደሚል የሚፈልግ ሰው ካለ ደግሞ ትንሽ ሞቅ ማድረግ ይችላል። እና ጨው ትንሽ ጨምርበታለሁ። እንዲሁም ደግሞ ኮረሪማ እዚህ ጋር ደግሞ አለኝ። ኮረሪማ ደግሞ ጨምርበታለሁ። በዚህ በሻይ እንትን የጨመርኩት ግን አንድ ከግማሽ እንደማለት ነው በሻይ ማንኪያው። አሁን ይሄንን እንደዚህ አንድ ላይ እናዋህደውና እሳቱን ለሰስ ነው ማድረገው እንዳያቃጥልብኝ። አሁን የከተፍኩትን ጎመን እዚህ ላይ አደርገዋለሁ እና በሚጥሚጣው በኮረሪማውና እንዲሁም በጨው ደግሞ አንድ ላይ ጥብስ አደርገዋለሁ።
ከለሩ ራሱ በጣም ነው የሚያምረው። ጎመኑ አረንጓዴ እንደሆነ ነው፣ ብዙ እንትን አላለውም፣ ግን በዚህ ስለምንጠብሰው ቆንጆ ቃና ነው የሚኖረው። ይኸው እንደዚህ ቆንጆ ሆኖ በስሏል። ቀምሼው እንደውም ምንም ያነሰው ነገር የለም። እንዲህ እያያችሁ ደግሞ ያነሰው ነገር ካለ ኮረሪማ፣ ሚጥሚጣም እንዲሁም ጨውም ካነሰው መጨመር። ቅቤ እኔ በጣም እንዲበዛ ስላልፈለኩ ብዙ አልጨመርኩበትም። ቅቤ እናንተ ሞቅ ማድረግ ትችላላችሁ ከዚህ በላይ። ከለሩ እንደውም በቦሌ የተቀቀለ ነው የሚመስለውና በጣም ነው የሚያምረው። እሳቱን አጥፍቼዋለሁ። አሁን ትንሽ በረድ ሲል ነው አይቡን የምከተው። ለምን አይቡን ሞቅ ባለ ላይ ከከተት ነው ስለሚያቀልጥብን በረድ ነገር ሲል ነው አይቡን ክትት የምናደርገው እና አንድ ላይ እናዋህደዋለን። ይኸው እንደዚህ አውርጄዋለሁ። ከእሳቱ ላይ አውርደነው ቢሆን ጥሩ ነው፣ ያው አይባችን እንዳይቀልጥብን ማለት ነው። አሁን አይቡን ጨምራለሁ። እያየን እዚህ ላይም አሁን ሚጥሚጣው ምኑን እያየን እንጨምርበታለን። ይኸው እንደዚህ ቆንጆ አድርጌ አዋህጄዋለሁ። አሁን የተወሰነ ሚጥሚጣ ጨምርበታለሁ። ሚጥሚጣ አነስ ስላለው ሚጥሚጣ ትንሽ አደርግበታለሁ። ይኸው እንደዚህ ቆንጆ ሆኖ ተዋህዷል። አሁን እዚህ ጋር የማደርግበት ጣባ አለኝ። ጣባው ላይ እናደርገዋለን። እዚህ ጋር ደግሞ ለማባያ የሚሆነን የባለፈው የጋገርኩት ቆጮ ነበረ። እሱን እዚህ ጋር ይኸው እንደዚህ ቆንጆ አድርጌ እየጠበስኩት ነው። እንደዚህ በተጠበሰ ቆጮ ነው ዛሬ የምንበላው። በጣም የሚጣፍጥ ቆንጆ ቆጮ ነው። እሱንም ካላያችሁት ገብታችሁ ተመልከቱት። በጣም ቆንጆ ቆጮ ነው። እንግዲህ መስቀልን በእንደዚህ አድርገን እናሳልፋለን። አሁን እንግዲህ ይሄንን ደግሞ ቆጮውን ደግሞ አድርጌ ደግሞ እመልሳለሁ። ይኸው ተመልካቾቼ እንግዲህ ዛሬው እንግዲህ እንደዚህ ቅቤም ስላነሰው ትንሽ ከላይ ደግሞ ቅቤ ለመልክና እንዲሁም ለወዙ ደግሞ እንደዚህ አድርገን እንጨምርበታለን። እና ዛሬ እንደዚህ አድርገን ቆንጆ አድርገን ጎመን በአይብ እንደዚህ አድርገን ሰርተናል። በጣም የሚጣፍጥ ነው። እንደዚህ አድርጋችሁ እናንተም ሰርታችሁ ደግሞ ሞክሩት። በጣም ይጣፍጣል። ያው መቼም ታውቁታላችሁ። እንዲሁ ለማስታወስ ያክል ነው። ያው መስቀል ስለመጣ ለማስታወስ ያክል ነው እንግዲህ የሰራሁት። በጣም ነው የሚጣፍጠው። እዚህ ጋርም እንግዲህ ቆጮውንም እንግዲህ ጠብሼ ነው ያመጣሁት። የባለፈው የጋገርኩት ቆጮ ብያችኋለሁ። እና እንደዚህ ደግሞ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ። እስካሁን ደግሞ ከኔ ጋር ስለነበራችሁ፣ ስለተከታተላችሁኝ፣ ስለምታበረታቱኝ በጣም አመሰግናለሁ። ቪዲዮዬን እንግዲህ ከወደዳችሁት እንግዲህ like ማድረግን አትርሱ። እጅግ አድርጌ ከልቤ ነው የማመሰግነው። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።